የሚሉት እኛ ማርያም ጋር ችግር አለብን እንዴ? እጃችሁን አንሱና እግዚአብሔር ይባርካት በሉ። ሃሌሉያ። የተሰጣት አንድ ማረጋገጫ እንዴት ሊሆን ይችላል ስትል መንፈስ ቅዱስ ይመጣል። ማን ይመጣል? ጥሩት ባካችሁ። ማን ይመጣል? አሬ መንፈስ ቅዱስ ይመጣል፣ ታሪክ ይለወጣል። መንፈስ ቅዱስ ይመጣል፣ የተዘጋው ነገር ይከፈታል። መንፈስ ቅዱስ ይመጣል፣ የሞተው ነገር ይቀሰቀሳል። መንፈስ ቅዱስ ይመጣል፣ የማይቻለው ነገር ይቻላል። እርግጠኛ ነኝ፣ ውስጤ ላይ ኃይል ይሰማኛል። ዛሬ የሚቀሰቀስ ነገር አለ። ለምን? መንፈስ ቅዱስ ይመጣል። ሃሌሉያ። እና ኢሳይያስ ትንቢቱን መናገር ቀጠለ። ይሄ ጌታችን ኢየሱስ ክርስቶስ ላይ ያርፍበታል የተባለው ቃል፣ የተባለው ትንቢት ወደ ሉቃስ ወንጌል ላይ ልመልሳችሁና ሉቃስ 4 ጀምሮ ስታነቡ ልክ ጌታችን ኢየሱስ ክርስቶስ 30 ዓመት በሆነው ጊዜ፣ ስንት ዓመት አልኳችሁ? 30 ዓመት እስኪሞላው ድረስ ቤተሰቦቹን ያገለግላል። 30 ዓመት እስኪሞላው የጠራቢው የአናጺው ልጅ እየተባለ በር ይቀጠቅጣል። አይ ኢየሱሴ፣ በር ይሰራል፣ መስኮት ይሰራል፣ የተለያዩ ነገሮችን ያደርጋል። አሁን ግን ለተለየለት፣ አሁን ግን ለተወደደለት፣ አሁን ግን ለእግዚአብሔር አጀንዳ የሚኖርበት ዘመን ደረሰ። እስኪ ደረሰ በሉኛ። 30 ዓመት እስኪሞላው ድረስ አገልግሎቱ ቤተሰቦችን ማገልገል ነበረ። አሁን ግን መለኮታዊ ጥሪ ላዩ ላይ ስላለ ለእግዚአብሔር አጀንዳ ኢየሱስ የሚኖርበት ዘመን ደረሰ። እስኪ ደረሰ በሉ፣ ጮክ በሉና ሃሌሉያ። የእግዚአብሔር ጊዜ ይመጣል። አሜን። የእግዚአብሔር ጊዜ ይመጣል። ብዙዎቻችሁ የምትወጡበት ጊዜ በቅርብ ይሆናል። የጌታ ሰዓት እስኪመጣ፣ የመለኮት ጊዜ እስኪመጣ ድረስ በብዙ ነገር ጋትተናል፣ በብዙ ነገር ዞረናል። የእግዚአብሔር ጊዜ ይመጣል። የተጠራኸው ለዛኛው ዓላማ አይደለም። አንቺን የሚገዛሽ መለኮታዊ ጥሪ አለ። አሜን ሃሌሉያ። ጥሪ ላለባቸው ሰዎች እናገራለሁ። የእግዚአብሔር አጀንዳ ይዞ ያወጣሃል። የእግዚአብሔር ፍቃድ ካለሽበት ነገር ያወጣሻል። 30 ዓመት እስኪሞላው ድረስ ቤተሰቦቹን ሲያገለግል እንዲሁ ለአንድ መንደር ለአንድ ቤተሰብ ብቻ የተጠራ እንዳይመስልህ። ዓለም አቀፍ ጥሪ። አሜን በለኛ። ብዙዎችን የሚያዳርስ፣ ብዙዎችን የሚነካ፣ ጨርቁ የሚፈውስ፣ ስሙ የሚፈውስ፣ ከጫፍ እስከ ጫፍ ሊሄድ የተገባው ጌታ 30 ዓመት እስኪሞላው ድረስ ተይዟል። አሁን ግን ለተወለደለት ዓላማ የሚኖርበት የእግዚአብሔር ጊዜ ደረሰ። ለማን እንደምናራቅም የአንዳንዶቻችሁ ጊዜ ደረሰ። አሜን በልና ውሰጂ፣ ጊዜው ደረሰ። ዘላለም እየተቅበዘበዝክ አትኖርም። ለዘላለም ለሰዎች አጀንዳ እየኖርክ አትኖርም። እግዚአብሔር አንተ ላይ ላኖረው አጀንዳ፣ ሃሌሉያ! እግዚአብሔር አንተን ለሚፈልግበት አጀንዳ፣ ለዚህ ፍቃድ የምትኖርበት ለአንዳንዶቻችሁ ጊዜው ደረሰ። ጮክ በሉና ጊዜ ደረሰ በሉ። እነግራችኋለሁ፣ የእግዚአብሔር አጀንዳ በሕይወትሽ ይፈጸማል። የእግዚአብሔር ፍቃድ በአንተ ላይ ይፈጸማል። የተጠራኸው ለአንድ ሰፈር አይደለም። የተጠራኸው ለሆነ ጉዳይ አይደለም። መለኮታዊ አጀንዳ በአንተ ላይ አለ። ይህ አጀንዳ ያወጣሃል። ልክ ጊዜው በደረሰ ጊዜ ወደ ዮሐንስ ሄደና ኢየሱስ ከተጠመቀ በኋላ መጽሐፍ ሲነግረን ሰማያት ተከፈቱ። ተከፈቱ በሉ። ኧረ ሃሌሉያ! ሰማያት ምን አሉ? ተከፈቱ። ይህ ሰማይ ቀላል ሰማይ እንዳይመስልህ። ከሚልኪያስ ዘመን ጀምሮ 400 ዓመት የተዘጋ ሰማይ፣ እግዚአብሔር ተቆጥቶ በሕዝቡ ላይ ዝም ያለበት 400 ዓመት፣ 400 ዓመት ሰማይ ዝም ያለበት ስለ አገልግሎት ብቻ አይደለም የማወራችሁ። በንግድ ዓለም ላይ ብትሄዱ መንፈስ ቅዱስ የሚሰጠው የንግድ ቅባት አለ፣ ራሱን የቻለ ንግድሽን ቀላል የሚያደርግልሽ። አመራር ቢሆን የአመራርን ቀላል የሚያደርግ የጌታዬ ዘይት አለ። እዚህ ቤት ላይ መንፈስ ቅዱስ የማያስፈልገው ምንም አይነት ሰው የለም። እጃችሁን አንሱና መንፈስ ቅዱስ በሉ፣ ታስፈልገኛለህ። ይመጣል የክብር መንፈስ። ዛሬ ስለ ጌታ ኢየሱስና ስለ መንፈስ ቅዱስ ቁርኝት አውርቻችሁ ወደ እኛ ሕይወት እናመጣዋለን። ኢየሱስ በምድር ላይ ባሳለፈባቸው የ3 ዓመት ተኩል አገልግሎቱ እያንዳንዱ ነገሩ በመንፈስ ቅዱስ የተቃኘ ነበረ። ክብር ለጌታ ይሁን። አጋንንትን ካወጣ በኋላ ምን ይላቸው ነበረ? እኔ በእግዚአብሔር መንፈስ አጋንንትን ካወጣሁኝ ይላቸዋል። አጋንንትን ሲያወጣ የነበረው በመንፈስ ቅዱስ ነበረ። ያስፈልገናል መንፈስ ቅዱስ። ለምን አሜን አትሉም? ሙሉ ወንጌል ላይ ያለው ታዲያ አሜን በይኝ።
ኢየሱስ ጌታ።
ኧረ ሃሌሉያ! የዚህ የሙሉ ወንጌል ታሪኳ መንፈስ ቅዱስ ነው። ሙሉ ወንጌል ዋጋ የከፈለችው በመንፈስ ቅዱስ ምክንያት ነው። እነዚህ ልሳን የሚናገሩ ከየት የመጡ ምንነታቸው የማይታወቅ ተብሎ ከአብያተ ክርስቲያናት የተገለለችው ሙሉ ወንጌል በመንፈስ ቅዱስ አማካኝነት ነው። የተለየለት ግን ያከብራል። አሜን በእኛ። ሕይወቷን የሚያለመልም ከ2000 ወደ 3000 በላይ አጥቢያዎችን እንድታፈራ ያደረጋት የእግዚአብሔር መንፈስ፣ እዚህ ቤት ላይ የሚሰራ የእግዚአብሔር መንፈስ ለዘላለም ክብር ይሁንለት። ኦ ሃሌሉያ! መጽሐፍ ልክ አገልግሎቱን ኢየሱስ በመንፈስ ተሞልቶ ልክ ወደ ምኩራብ ገባና አገልግለን ብለው መጽሐፉን ሲሰጡት ልክ መጽሐፉን ሲከፍተው አሁን ያነበብኩላችሁ ኢሳይያስ 61 አወጣው። ምን አላቸው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። አረ በእኛ ላይ ይሁን። እንዴት አድርጌ ውስጤ ላይ የሚጮኸውን ጩኸት ልክተትባችሁ። ይግባብን መንፈስ፣ ይግባብን የእግዚአብሔር ኃይል። ልክ ለመጀመሪያ ጊዜ ኢየሱስ አገልግሎቱን ልክ አፉን አብሎ ማስተማር ሲጀምር ኢሳይያስ 61ን ከፈተላቸውና ይሄ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ተብሎ የተጻፈው ቃል ዛሬ በጆሮአችሁ ተፈጸመ። እስከ ዛሬ የነበረው ጥላው ነው። እስከ ዛሬ የነበረው ስለ